በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን የተዋሕዶ ልጆች፣ ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። እያላችሁበት አምላከ ሰላም እግዚአብሔር እናንተንና የእጃችሁን ሥራ ሁሉ ይባርክላችሁ። ይህንን ዘወትር የሚተላለፈውን እውነተኛውን የእግዚአብሔርን ቃልና በሕይወታችን ሁሉ ከሚገጥመን መሰናክልና ፈተና ልንታደግበት የምንችለውን ምክር፣ ትምህርት እንድናገኝ ለምንችልበት ፕሮግራም ሁሉ ስላደረሰን ክብርና ምስጋና ለሱ ይሁን። አንድ አባላችን በወንጌል ላይ ያለውን አንድ ቃል መነሻ በማድረግ ያቀረቡት ጥያቄ አለና ለሱም በእኛ በኩል ተገቢውን ማብራሪያ ስለሰጠንበት ሁላችሁም የምክሩ ተጠቃሚዎች እንድትሆኑ ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። በማቴዎስ ወንጌል ምዕራፍ 1 ላይ ከአብርሃም እስከ ዮሴፍ የነበሩትን በሙሉ ይዘረዝርና እመቤታችን ቅድስት ድንግል ማርያም ከመንፈስ ቅዱስ ጸንሳ ተገኘች ይለናል። ቅዱስ ዮሴፍ ከጌታችንና ከአምላካችን ከኢየሱስ ክርስቶስ መወለድ ጋር ምን አገናኘው ይላል። እንግዲህ ጥያቄያችን ያሉትን ሰምታችኋል። ያው ወንጌሉ ስለሆነ የሚለው ከወንጌሉ ቃል ተነስተው ያቀረቡልን ጥያቄ ስለሆነ ሁሉም ሰው ሊረዳውና ሊያነባው በሚችል የተዘጋጀ ቅዱስ ወንጌል ስለሆነ ሁላችሁም ታነቡታላችሁ። ጥያቄያችንም አይተውታል፣ ይዘረዝራልና የወንጌሉ ቃል የትውልድ ሐረጉን ነው። እንግዲህ የዳዊት ልጅ የአብርሃም ልጅ ብሎ ወንጌላዊ ማቴዎስ የገለጸበት ዋናው ምስጢር የመጀመሪያው ያው እሱ ፍጹም ሰው ፍጹም አምላክ መሆኑን፣ አስቀድሞ እሱም ከአዳም ዘር እንደሚወለድ፣ የመላእክትን መልክ ይዞ ሳይሆን ወደ ምድር ላይ የመጣው ሰውን ሆኖ ነውና፣ መስሎ አይደለም ሆኖ፣ በአጭር ቁመት በጠባብ ደረት ተወስኖ ወልደ አምላክ ወልደ ማርያም ተብሎ በስጋ ማርያም መገለጹን፣ እንግዲህ የእስራኤል የዘር ሐረግ ሲቆጠር ማለት ነው። ቀደም ሲል የሰው ልጅ መገኛና ምንጭ መነሻ አዳም ስለሆነ ከአዳም ጀምሮ ያሉ በዘር ግንድ የታወቁ የእግዚአብሔር ሰዎች እየተጠቃቀሱ ነው የጌታ ልደት የተቆጠረለት። እነ ዳዊት፣ እነማን፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ነው አብርሃም ይስሐቅን ወለደ ብሎ ታላላቅ ከአሕዛብም ከሕዝብም ክርስቶስ ሲወለድ ለሕዝቡም ለአሕዛቡም ሕጉን በሕገ ኦሪት ለኖሩት ለእስራኤል ዘሥጋ ብቻ አይደለም፣ ለዓለም ሁሉ ነው መድኃኒት ሊሆን የመጣውና ስለዚህ አንዳንድ ሴቶችም ከአሕዛብ መጥተው ከእስራኤል ዘሥጋ ዘር ጋር የተቀላቀሉ እያጣቀሰ ነው ጌታ። እንግዲህ እሱ በመለኮታዊ ጥበቡ ይሄን አሰራ እያለ ትውልድ እየቆጠረ እየቆጠረ መጥቶ መጨረሻ የጌታችን ኢየሱስ ክርስቶስን ልደት ይናገራል። እና እንግዲህ ጠያቂያችን ወዳሉት ነገር ለመምጣት ነው ይህንን መነሻ ከማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ነው እንግዲህ እየተናገረ የሚመጣው። እንግዲህ ትውልዱን እየከፋፈለ ከዚህ እስከዚህ ያለው ትውልድ ይህን ያህል ትውልድ ነው፣ ከዚህ እስከዚህ ይህን ያህል ትውልድ ነው እያለ ወንጌላዊ እየከፋፈለ ያይቃ መጨረሻ ላይ ያዕቆብን ማን ነው ማታንም ያዕቆብን ወለደ። መጨረሻ አካባቢ ቁጥር 16 ላይ ማቴዎስ 1 ማለት ነው። ያዕቆብም ከክርስቶስ ክርስቶስ የተባለውን ኢየሱስን የወለደችውን የማርያምን እጮኛ ዮሴፍን ወለደ ብሎ እንግዲህ በግልጽ እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ ነው ይለናል። አዎ 12 14 ትውልድ ነው። ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው የጌታችን ኢየሱስ ክርስቶስ። ስለዚህ ዮሴፍ የመጨረሻው የክርስቶስ የልደት ወይም ደግሞ የዘር ሐረግ ከማን ዘር እንደተወለደ በተነገረበት የትውልድ አቆጣጠር ላይ የመጨረሻውን የትውልድ መጨረሻ ዮሴፍ ተብሎ የማርያም እጮኛ ተብሎ ተጠቅሷል። እዚያ ላይ እንግዲህ የማርያም እጮኛ ምን እንደሆነ፣ ጠባቂዋን እንደሆነ፣ አሳዳጊዋ እንደሆነ፣ ተንከባካቢዋ እንደሆነ፣ ባላደራዋ እንደሆነ ነው። እንግዲህ እጮኛ የሚለውን ነገር በብዙ ነው የምንተረጉመው። ለባልና ሚስት መተጫጨትም እጮኛ ሊባል ይችላል። ለሹመት መታጨትም፣ ለእግዚአብሔር ለክህነት መታጨትም፣ አገር ለመምራት መታጨትም፣ ለብዙ ነገር ጻድቅ ለመሆንም መታጨት። እንግዲህ ዲያብሎስም ለኃጢአተኝነት ያጨን ይሆናል። እኛ ቅዱስ ጳውሎስ እንግዲህ እግዚአብሔር ላደርጋችሁ ለአንድ ወንድ አጭቻችኋለሁ ለኢየሱስ ክርስቶስ ሊያጋባቸው ነው እንዲህ አይደለም። አዎ ኢየሩሳሌምን ፈትቼሻለሁ ብሏል። እግዚአብሔር ፈቶሻል ይላል። ለምን አግብቷት ነበር እግዚአብሔር ማለት ነው። ስለዚህ በእኛና በእግዚአብሔር መካከል በሰውና በሰው መካከል ያለው ቃል ኪዳን ሲፈርስ እጮኝነት ፈረሰ፣ ፍቺ ተፈጸመ ይባላል። እንደገና ቃል ኪዳናችን ስናጸና ደግሞ ያን እግዚአብሔር ለዚያ ክብር አይቶናል ማለት ነውና ይሄን እጮኛ የሚለው በዚያ እናየዋለን። ነገር ግን ዮሴፍ ከጌታ ልደት ጋር ያለው ግንኙነት ምንድን ነው ለሚለው ጥያቄንማ ኦርቶዶክሳውያን ክርስቲያኖች በልማድና በስም ከመኖር ወጣ ብለን በደንብ መረዳት አለብን። አጥብቄ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ አደራ የምላችሁ ይህንን የድምፅ ትምህርት የምትከታተሉ ሁሉ፣ ምክንያቱም ሁልጊዜ ከሚጠይቁን ሰዎች ፊት ቁመን መልስ አጥተን ቤተክርስቲያንንም እኛንም አሳፍረን መመለስ የለብንም። እንግዲህ እመቤታችን የስለት ልጅ ናት። ለእናትና ለአባቷ ለቅዱስ ኢያቄምና ለቅድስት ሐና ማለት ነው። በመጨረሻ ዘመን ይችን ንጽሕት ቅድስት ልዕልት ክብርት የሆነችውን ልጃቸውን ለመውለድ ከጌታ ጋር የገቡት ቃል ኪዳን ወንድ ልጅ ቢሆንም በቤተ መቅደሱ ካህን ሆኖ አገልጋይ ሆኖ ታዛዥ ሆኖ እንዲኖር፣ ሴት ልጅም ከሆነች በሴትነት አሟ በንጽህና በቅድስና ሆና በቤት እንድታድግ ብቻ የኔንም ማኅፀን ክፈት፣ እንዲመካን ናት፣ ደረቅ ናት፣ እግዚአብሔር የጠላት ናት፣ ለሰው ሁሉ የሰጠውን የዘር ፍሬ ለእንስሳትና ለአራዊት እንኳን ለአዕዋፍም ያልነሳቸውን መራባት ወይም ደግሞ የዘር ፍሬ ያሳጣት የተረገመች ናት ብለው ሰዎች ሁሉ እንደሰደቡኝ በቤተ እግዚአብሔር እንደተሳቀቅኩ እንዳልቀር፣ ኢያቄምም ደግሞ ከአብራኬ የተከፈለ ልጅ ሳይኖር እንዲህ ደረቅ እንጨት አድርገህ አታስቀረኝ ብለው ጸልየው በዚህ በልጅ ከባረክን ልጃችን ያለምንም ስስት መሳሳት ለአንተ እንሰጣለን ለአገልጋይነት ብለው ስለነበረ እንግዲህ ወዲያው እንደተወለደች የስለት ልጃቸውን እመቤታችን ድንግል ማርያምን የአምላክን እናት ወደ ቤተ መቅደስ ወስደዋል። እንግዲህ ቅዱስ ፋኑኤል መልአኩ ማለት ነው ከሰማይ ወርዶ እመቤታችን ልብስ ሆኗት ምግብ ሆኗት የሚያገለግላትን የእግዚአብሔር ከሰማይ የመጣውን በሰው እጅ ያልተሰራውን ሰው ያልተጠበበበትን ሰማያዊ ልብስ፣ ሰማያዊ መና፣ ሰማያዊ መጠጥ ሰጥቷት እንደሄደ በዚያን ዘመን የነበረው ሊቀ ካህናቱም በዚህ ነገር ተደስቶ ለእግዚአብሔርም ለመንፈሳዊነቱም የምቀርብ እኔ ነኝ ብሎ ቢቀርብ እንኳን መልአኩ የታዘዘው ለዚያች ብላቴና ሕፃን እንጂ ለእሱ እንዳልሆነ ተመልሶ ያመጣውን በረከት ይዞ ወደ ሰማይ እየረበበ መጨረሻ ላይ ግን እግዚአብሔር የሚያደርገው አይታወቅም ተብሎ ሕፃኗን ቢያቀርቡለት እመቤታችን ማለት ነው መጥቶ በክንፉ ከልሎ ጋርዶ ድንኳን አድርጎ ያንን ከእግዚአብሔር የተፈቀደላትን ሰማያዊ ልብስና ሰማያዊ ምግብና ሰማያዊ መጠጥ መግቧት ሄደ። ከዚያ በኋላ እናት አባትም እንግዲህ የልብሷ የምግቧ ነገር ከተያዘ በዚህ በኩል እግዚአብሔር እነሆ ብሎ በ3 ዓመት ከእናቷ እቅፍ ወጥታ ሐናና ኢያቄም አንድ ልጃቸውን ያለምንም መሳሳትና ያለምንም መጸጸት ለእግዚአብሔር አደራ ለፈጠራት አምላክ ሰጥተዋል። እናቱም ሊያደርጋት ለመረጣት ለሱ ከሁሉ በላይ ለሚያስብላት በቤተ መቅደሱ እንድትኖር ሰጥተው ሄደዋል። 15 ዓመት ሲሞላት ግን አይሁድ ለምንድን ነው ቤተ መቅደስ የምትኖረው? በእስራኤል ስርዓት በሕገ ኦሪቱ እቺ 15 የሆናት አንድ ድንግል ለአካለ መጠን ደርሳለችና በሴቶች ሁሉ የሚመጣው ልማድ ብለው ያንን የለመዱትን የኃጢአት ሐሳባቸውን አምጥተው ይችን ቅድስት ንጽሕት የሆነችውን ድንግል ማርያምን ሊፈትኑ በቀረቡ ጊዜ እንግዲህ ሊቀ ካህናቱ ወደ እግዚአብሔር አቅርቦ ምን ላድርግ፣ በዚህ እንድትኖር ያንተ ፈቃድ ሆኖ እስካሁን 15 ዓመት 12 ዓመት በቤተ መቅደስ ኖራለች። አዎ 12 ዓመት በቤተ መቅደስ ኖራለች። 12 ዓመት ነበረት ውስተ ቤተ መቅደስ፣ በቤተ መቅደስ ውስጥ 12 ዓመት፣ በእናቷ 15 3 ዓመት በእናቷ ቤት በእናት በአባቷ ቤት ማለት ነው። ሲደመር 15 ዓመት ነው። እንግዲህ ይህንን በእነሱ በነበረው ልማድ ሰይጣንም ደግሞ እንቅልፍ አሳጥቶ ክፉ ያሳስባቸዋልና በዚች በአምላክ እናት ላይ ተነሳስተው ሲሉ ሊቀ ካህናቱ ደግሞ እንግዲህ በዚህ በቤተ መቅደሱ እንድትኖር በአንተ የተፈቀደ የልብሷም ነገር የምግቧም ነገር የመጠጧም ነገር በአንተ የተፈቀደ የሚያረጋጓትም በዚህ በቤት ጸንታ እንድትኖር የሚያደርጓትም ምድራውያን ሰዎች ሳይሆኑ ሰማያውያን መላእክት እንደሆኑ በብዙ ጸጋ ያልተለየሃት አንተ ነህና አሁንስ ምን ላድርጋት ብሎ ሊቀ ካህናቱ ወደ እግዚአብሔር ባመለከተ ጊዜ በእስራኤል ዘንድ ሚስቶቻቸው ተለይተዋቸው ሙተውባቸው በአረጋውያን የዕድሜ ደረጃ እግዚአብሔርን ብቻ እያገለገሉ ክብራቸውንና ስርዓታቸውን ጠብቀው የሚኖሩ የአረጋውያንን መቋሚያዎቻቸውን ወይም በትሮቻቸውን ሰብስብና ወደ ቤተ መቅደስ አስገባው፣ በሱ ላይ ጸሎት አድርስበት፣ እግዚአብሔር እውነተኛውን ነገር በዚያ ላይ ይገልጽልሃል። በጣም ቁጥራቸው ብዙ የሆኑ የአረጋውያን በትሮች ሰብስቦ ወደ ቤተ መቅደስ አስገባ። ባጭሩ ታሪኩ ብዙ ስለሆነ ነው፣ የሰዎቹን ቁጥር ስላለ ባጭሩ እነዚህ በቤተ እግዚአብሔር የማይለዩ የታወቁ አረጋውያን አሉ። ዛሬ በቤተ ክርስቲያን ለሽምግልናም ይሁን ለቆራቢነትም ይሁን ለሌላ በጎ ስራም ይሁን በቤተ ክርስቲያን ብቻ ላለው መልካም ስራና መታዘዝ አሉ የሚባሉ ሽማግሌዎች የምንምን ቆራቢ ናቸው። ሁሉ ነገር ተሳክቶላቸው ለእግዚአብሔር ብቻ የቀረቡ ሰዎች ናቸው የምንላቸው ሽማግሌዎች የሉ። እንደነዚህ ያሉ በብቃት ደረጃ ያሉ፣ በፍጹምነት ደረጃ ያሉ፣ ንጽህናቸውን ቅድስናቸውን ጠብቀው በመኖር ደረጃ ያሉ ሽማግሌዎች ማለት ነው። የእነዚህን በትሮቻቸውን ቁመው ሲያስቀድሱ ቤተክርስቲያን ሲጸልዩ ትልቅ ሽማግሌ አንዱ የሚታወቅበት ባለባበሱና በሚይዘው መቋሚያ የአረጋዊነት መገለጫው ነው። ያንን ነገር ያንን ስርዓት ነው እንግዲህ እየተናገረ ያለውና የእነዚህን ብዙ አረጋውያን ሽማግሌዎች በትር ሰብስቦ ቢጸልይበት ከነዚያ መካከል የዮሴፍ መቋሚያ ዓለም ልማ ደረቋ መቋሚያ መደገፊያው የሆነችው ማለት ነው። ዓለም ልማ ፍሬ አፍርታ ታየባት። ስለዚህ ምን ማለት ነው? ይሄ ሰው ነው፣ ይሄ ሽማግሌ ነው እመቤታችን በአደራይም እሱ ደግሞ ስጋ ዘመዷ ነው፣ ለእመቤት አጎቷ ነው። በዚህ ምክንያት እሱ እቤት ወስዶ በእድሜ ደረጃውም ወንዶች ለመውለድ የጾታ ተራክቦ ወይም ደግሞ ተቃርቦ ለማድረግ ሁሉ የእድሜ ደረጃቸው ያለፉ ሽማግሌዎች ናቸው። እነዚህ ፈጽሞ ወደ እንዲህ አይነት ሐሳብ የማይገቡ ከ90 ዓመት እድሜ በላይ የሆነ እንግዲህ ዛሬ በዘመናችን መቼስ ከ70 ከ60 በላይ መኖር መከራ ስቃይ ሆኖ የአልጋ ቁራኛ መሆን አብዛኛው 70ው 80% ሲታይ የሰው ልጅ እንኳንስ እንደፈለገው ስጋውን አዞት ለኃጢአት ሊያስገዛው ቀርቶ በምድር ላይ እንኳን የሚገባውን ኑሮ ለመኖር ጤና ጎሎት በአልጋ ቁራኛ በደዌ ዳኛ የተያዘ በጣም ብዙ ሕዝብ ነው የምናውቀውና ይሄ 90 የመቶ ዓመት ሽማግሌ እግዚአብሔር ያደለው እንግዲህ ላደለው ልጆች ካሉት በቤቱ ተደግፎ የሚጦር ማለት ነው።
እንግዲህ ዮሴፍ የእግዚአብሔር ሰውና በእግዚአብሔር የጸና የበረታ ሰው ስለሆነ ይሄ ሽማግሌ ይህንን አደራ ተቀብሎ ከነዚያ ሁሉ አረጋውያን እግዚአብሔር የወደደው የመረጠው ለእመቤታችን ጠባቂ የሆን ዘንድ የታጨው እሱ ስለነበረ እመቤታችን ወደ ቤት ወሰዳት ያችን የ15 ዓመት። ስለዚህ በመንፈስ ቅዱስ ጸንሳ ተገኘችና ይችን የእግዚአብሔር እጮኛ አዎ እግዚአብሔር ለታላቅ ነገር ያጫት የመረጣት በቤተ መቅደሱ እስካሁን በእስራኤል ብዙ የተደነቁ ደናግል አሉ። ከነዚያ ሁሉ በተለየ እንግዲህ በቤተ መቅደስ ያ ሁሉ ክብር ተገልጦባት በእስራኤላውያን ዘንድ አንዳንዶቹ በክፋትና በመቀኝነት የሚያስቧት፣ አንዳንዶቹ ደግሞ ስለሆነላት ነገር እየተደነቁ ሁልጊዜ የእሷን ታሪክ እያወሱ የሚኖሩላት ብዙዎች የሆኑላት እመቤታችን ድንግል ማርያምን ዮሴፍ ወደ ቤቱ ወስዷል። የእሷ ነገር ከጽንፍ እስከ ጽንፍ ከዳር እስከ ዳር በእስራኤላውያን ዘንድ የሚታወቅ ግልጽ ድንግልናዋ፣ ንጽህናዋ፣ ቅድስናዋ፣ ክብሯ፣ ልዕልናዋ ሁሉ በእስራኤል ዘንድ ገናና የሆነ በነቢብ በሐልዮም በገቢርም ያው ድንግል ስለሆነች አስደናቂ የሆነው ከዚያ ጀምሮ ነው። እንግዲህ ብዙዎች አይሁድም በምቀኝነት በአመፅ ያነሳሳ ለዚህ ነው እንግዲህ የእግዚአብሔር ማደሪያና የቅድስናው ዙፋን ስለሆነች እመቤታችን ሰይጣን የተዋጋ ለዚህ ነው። ከዚያ በኋላ ወስዶ ቤቱ አስቀምጧት እያለ እንግዲህ እሱ ሰው ነው፣ እንደ ሰው ነው የሚያስበው። ምንም ጸጋ እግዚአብሔር የበዛለት ሰው እውነተኛ ሰው የሆነ ዮሴፍ የአምላክነት ባህሪ የለውም። እንግዲህ እግዚአብሔር አክብሯት በድንግልና የምትኖር ለዚሁ ተመርጣለች ብሎ የሚያውቀውን ነገር ነው የሚያስብ እንጂ አምላክን ትወልዳለች ብሎ በዚህ ማመን ከባድ ነው። ጸንሳም ወልዳውም ቢሆን አላምን ያሉ ልባቸው ሁሉ እንደ ድንጋይ ጠጥሮ ደንድኖ የቀረባቸው በክደት ብዙዎች ናቸው ከቤተ አይሁድ ማለት ነው። እሱ ግን አምላክ እንደምትወልድ መረጃው የለውም። የእግዚአብሔርን ስራ ሲገለጥ ብቻ ከሚያይ በስተቀር ማለት ነውና እንግዲህ ትልቁ ማስረጃ ጸንሳ ተገኘች፣ የጸነሰችው በመንፈስ ቅዱስ ነው ይለናል ወንጌሉ እንደተባለው። ከዚያም በኋላ ተጨነቀ ዮሴፍ። እንግዲህ እኔ ይህችን ብላቴና በቤቴ አድርጌ እንድጠብቃት ከፈተና ሁሉ ከሚመጣባት አደጋ ሁሉ እንድታደግ በአባትነት የተረከብኳት በስጋ ተዘምዶም ደግሞ የአጥንቴ ፍላጭ የስጋ የቁራጭ ናት ብሎ እያሰበላት የነበረች እመቤታችን ጸንሳ ስትገኝ የሰው ሰውኛው ሐሳብ ነው፣ ምድራውያን ሰዎች የሚያስቡትን ሐሳብ አስቦ ተፈተነ። በእስራኤል ልማድም ደግሞ እንኳን የአይን የታወቀች ድንግል ቀርቶ ማንኛውም ሴት በድንግልና ክብሯ ላይ ፈተና ቢመጣባት የሚጠብቃት ቅጣት ከባድም ስለሆነ እሱም ከክብሩ አንጻር ከእሷም ክብር አንጻር ሲጨነቅ ያኔ እግዚአብሔር ለወዳጆቹ ቅርብ ነውና መልአኩን ልኮ አትጨነቅ፣ አትፍራ፣ ማርያምን ወደ አደባባይ ለማውጣት። ስለዚህ የአይሁድ ዝርያ ያላቸው ወይም ደግሞ ቤተ አይሁድ ሕዝበ አይሁድ በአደባባይ በትውልድ ሐረጋቸው በየዘር ሐረጋቸው እንዲቆጠሩ ከአውግስጦስ ቄሳር በወጣው ትእዛዝ መሰረት ሁሉም ለመቆጠር ሲወጡ አንተም ድንግል ማርያምን ወደ መቆጠር ቦታ ለመውሰድ አትፍራ። እሷ የጸነሰችው በምንድን ነው? በመንፈስ ቅዱስ ነው፣ በግብረ አምላክ ነው እንጂ በሰው ሰውኛን ሰው በሚያስበው መንገድ አይደለም ብሎ አረጋግጧል። ስለዚህ ከዚህ በላይ ሌላ ማስረጃ የለምና የማቴዎስ ወንጌል እውነትም ይህንን የጌታን በስጋ ከማን ዘር እንደተወለደ የተገለጠበት ታሪክ ስለሆነ እና ደግሞ ድንግል ማርያምን ጌታን የጸነሰችው በመንፈስ ቅዱስ እንደሆነ እናም ደግሞ ዮሴፍ ለድንግል ማርያም የታጨው ወይም የተመረጠው ሊጠብቃት፣ ሊንከባከባት፣ ሊያጸናት እንደሆነና ደግሞም ድንግል ማርያም ከአረጋዊ ዮሴፍ ጋር በቤቱ ተቀምጣ ኢየሱስ ክርስቶስን ጸንሳ ስለወለደች ጸንሳውም እያለች ወደዚያ ወደ መቆጠር ከተማ ወይም ደግሞ አደባባይ ወጥታ የሚጠጉበት ማረፊያ አጥተውም እንስሳት በሚያድሩበት በረት ላይ እንደወለደችው የሉቃስ ወንጌል ያው ምዕራፍ 2 ያለውም ቃል የማቴዎስ ወንጌልም ይህኑ ነገር በምዕራፍ 2 ያለው ነገር ይህኑ ስለሚያስረዳን ከዚህ አንጻር የተገለጠ ታሪክ እንደሆነ ጠያቂያችንና ሌሎችም አባላት ትንሽ ሰፋ ማድረግ ያስፈለገው ማብራራት ስለሚያስፈልገን ነው። ከዚህ ውጭ እንግዲህ ተጨማሪ ምክርና መነጋገር የሚያስፈልግበት አጋጣሚ ካለ ሁልጊዜ ወደ እናንተ address በምንለው በምናደርገው የውስጥ አድራሻችን ስልክ ደውሎ መነጋገር ይቻላል። እግዚአብሔር ብቻ ፈቃዱ ሆኖ ይህን ያህል እንድንነጋገር እንድንመካከር ስላደረገን ክብርና ምስጋና ለሱ ይሁን። በነገር ሁሉ እግዚአብሔር ሁላችንም ይጠብቀን። አሜን።